የኬሚስትሪ መምህር ታሪክ ተመራማሪያችን ቢናገር ይሻል ነበር። አህመዲን፣ እኔ ያው ቅድሚያ ለመምጣት ይቅርታ፣ መቀጠል ተሽሎኝ ነው የመጣሁት። ደህና ነኝ አልሐምዱሊላህ።
ወደዚህ ይምጣ መሰለኝ። ቦታው የለመደው ማይኩን እዚህ ጋር ነው ያለ ቦታው ሆኖበት ነው። ማያስቸግርህ ከሆነ ኡስታዝ። አላሁ አክበር፣ አላሁ አክበር። እንዳትወዝኑ ነው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው አልሐምዱሊላህ ተሽሎኝ ነው የመጣሁት፣ ደህና ነኝ። ያው አሞት መጣ ላለ ሙባረክ ተሽሎኝ ነው የመጣሁት። በመቀጠል አርፍጄ ብመጣም እንደው ይሄ ቦታ መቀረት ስለሌለበት ነው። እዚህ የበለጠ ባለሙያዎቹ አሁንም ቅድም እንዳልኩት እንደነ አህመዲን እና አብዱል ጀሊል የእነሱ መድረክ ስለሆነና እነ ጋሽ ብርሃኑ መናገር ያለባቸው ባለሙያዎቹና እንዲሁም የሚመለከታቸው ሰዎች ናቸው። ክፍተታችን ብዙ ከመሆኑ አንጻር በሁሉም ነገር ላይ መስራት ስንጀምር ነው ክፍተቶቻችንን የምናየው። ማለት ያልሰራን የቤት ስራ በጣም ሰፊ ነው። ያው የደረሰብን በደል ኢብራሂም ሙሉ ሸዋ ቢኖር ጥሩ ነበር። ኢብራሂም ሙሉ ሸዋ አንድ የሚናገረው ነገር አለና አንድ ጊዜ አንድ ትግራይ ያለ ክርስቲያን ወንድም ጋር እያወሩ የትግራይ ሙስሊም ላይ የደረሱትን በደል እያወራ ኢብራሂም ሲናገር ምን አለው ያ ሰው፣ አንተ እዛ እከሌ የሚባለው የኔ አብሮ አደግ ጓደኛዬ መሐመድ ሙስሊሞች ተበድለዋል እያልክ ስትናገር ቢሰማ እሱ ራሱ ይከፋብሃል አለው ልጁ። ኢብራሂም ምን አለው? የበደላችኋቸው ከበደሉ ብዛት አልተበደልም ብለው እስኪያምኑ ድረስ ነው የበደላችኋቸው አለ። እንትኑ ከባድ ነው ያለፉትና የደረሱት ነገሮችና ሰፊ ነገር አለ ያሳለፍናቸው፣ ግን መስራት ከቻልን የማንለውጣቸው ነገር አለ ብዬ አላስብም። ማስተካከል ከቻልን ጋሽ ብርሃኑ ሲናገር የተናገረው በጣም ትልቅ ነገር አለ። ይሄ ፍትሃዊነት መጥፋት፣ እኛ ዛሬ የእኛን ታሪክ ለማድመቅ የእኛን ታሪክ ለማጉላት ወይም ደግሞ የእኛን የተለየ ነገር ማህበረሰብ ውስጥ ለማውጣት ሳይሆን ኢትዮጵያ እንደ ኢትዮጵያ ትክክለኛ ታሪኩ መሬት ላይ እንዲወጣ የማድረግ ኃላፊነት እኛ ላይ አለ ብዬ ነው የማስበው። ይሄን ደግሞ የበለጠ ባለሙያዎቹ ያስቡበታል። የተበደልነውን የጠፋውን ነገር ኢትዮጵያ ሙስሊሞች በታሪክ ላይ የነሱ ማንነት ሳይወሳና ወይም ደግሞ በተለያየ መልኩ ግፍ እንዲደርስባቸው ሲደረግ ኢትዮጵያ ናት የተጎዳችው እንደ ሙስሊም። እኛ የኢትዮጵያ ሙስሊሞች እንጂ ሌላ አይደለንም፣ አይደለም። ስለዚህ ኢትዮጵያ ነው ያንን ታሪክ ማስተካከል የኢትዮጵያን ታሪክ የማስተካከል ትልቁ አካል ስለሆነ ለዚህ ደግሞ መስራት ከቻልን ብዙ ነገር እንደምንለውጥ ብዙ ነገር እንደምናስተካክል ትልቅ ማሳያ ነው። ይሄ ጅምር ይሄን የጀመሩት ወንድሞቻችን እህቶቻችን ትልቅ እመርታ ወይም ትልቅ እርምጃ ተራምደዋል። ትልቁና ወሳኙ ነገር ብዬ የማምነው የሁላችንም ኃላፊነት ብዙ መሆኑንና መስራት እንዳለብን መተጋገዝ እንዳለብን ነው። መጀመሩ ብቻ አይደለም። እነዚህን ሰዎች ዛሬ ይሄን የጀመሩትንም ሌሎች የሚጀመሩ ጉዳዮችንም ባለቤት ሆነን አግዘን ሰርተን ወደፊት ማምጣት ካልቻልን ሁልጊዜ ሽንፈቱም የበታችነቱም አሁን ጋሽ መሐመድ አወረጃ ሲናገሩ እንደነበረው ማለት ነው። መሐመድ አወረጃ ሌሎቹ ሰሩ ብለን መውቀስ አግባብ አይደለም። ላመኑበትና ለእምነታቸው ሰርተዋል። እኛ ባለመስራታችን እንጂ ራሳችንን መውቀስ ያለብን ሌሎች በመስራታቸው ሊወቀሱ አይገባም። እነሱ ላመኑበት ስለሚሰሩ እኛም ሰርተን የራሳችንን ማንነት ማውጣት ኃላፊነታችን ነው። ይህን ታሳቢ ያደረገ ነገር ነው መደረግ አለበት ብዬ የማምነው ትልቅ ጅምር ነው። የበለጠ እንዲሰራ ግን ማገዝ፣ ከጎን መቆም የኛ ኃላፊነት ነው። አጣን ብለን የምናምናቸውን ነገሮች ለመተካት ሁላችንም በምንችለው ነጋዴው በገንዘቡ፣ በአቅሙ፣ በሌሎች ጉዳዮቻቸው፣ ምሁሩም ደግሞ እንደዚሁ ግዴታውን በመወጣት መስራት ከጀመረ የማይለወጥ ነገር አለ ብሎ ማሰብ አይቻልም። ይሄ ዛሬ እዚህ የደረሰው ታሪክ ምናልባት በመቶ ዓመታት ልፋት የሰሩት ታሪክ ነውና ዛሬ ጽፈን ነገ የሚለወጥ ነገር አይኖርም። ነገ ግን ለትውልዱ አንገቱን ቀና የሚያደርግበት ማንነት እንዲፈጠር መስራት እንችላለን። ዛሬ እየደረሱ ያሉትን ችግሮቻችንን ማህበረሰባችን አውቆ ተረድቶ እኛም ደግሞ ታሪክ ላይ ከተወቃሽነት ለመዳን ሚናችንን ተወጥተን ማለፍ ግዴታችን ነው። ዛሬም ሞጣ የተከሰተው እኮ ይኸው ነው አይደለም? ሌላ ምን ተከሰተ? ሞጣ ላይ በደሉ ደርሶ እኔ ከበደሉ ሁሉ የሚያመው የሞጣው ድርጊት ካደረጉት ክፋት ካደረጉት ጥፋት የበለጠ የሚያመው የዚህን ማህበረሰብ ንቄት፣ ለሙስሊሙ ካላቸው ንቄት አንተ ነህ ወንጀለኛ ብለው ችግሩን ወደ ሙስሊሙ ለማምጣት መሞከር ምን ያክል ቢንቁን ነው? ምን ያክል ቢያስቡን ነው? ይሄ ነው ከሁሉ ከበደሉ ከምኑ በላይ የሚያመው ይሄ ነው። ማለት እዚህ ድረስ ነው ወይ እኛን አለመኖራችን? ቅድም እንደተባለው በደላችንን እንኳን ተበደልን ማለት ወንጀል ሆኖ አስበውታል እነሱ። ይዘን ተበደልኩ ማለትህ እንኳን እንደ ወንጀለኛ እንዲቆጥሩ ማድረግ እንዴት አይነት ንቄት ውስጥ እንደገቡ ማሰብ ይፈልጋልና መኖራችንን መሆን እንደምንችል ማሳየት የኛ ኃላፊነት ስለሆነ ሁላችንም እጅ ለእጅ ተያይዘን ግዴታችንን መወጣት አለብን ነው የምለው። አመሰግናለሁ። ሰላም አለይኩም።